بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንደሚታወቀው ረሱል ሰለላሁ ዐለይሂ ወሰለም በርካታ ጠንካሮችና ጀግኖች ሰሃቦች አሏቸው። ከነዛም በርካታ ሰሃቦች መካከል 10ሩ በህይወት እያሉ ጀነት ተመስክሮላቸዋል። እናንተ የጀነት ናችሁ ተብለዋል። እናም እነዚህን ሰሃቦች እያንዳንዳቸውን የህይወት ታሪክ ልናውቅ ይገባል። ምክንያቱም እነዚህ ሰዎች በህይወት እያሉ ነው እንግዲህ ጀነት እየተመሰከረላቸውና ጀነት እንደዚሁ አይገኝም። እና ምን ሰርተው ነው እንዲሁ በህይወት እያሉ በገሃዱ ዓለም እያሉ ጀነት የተመሰከረላቸው የሚለውን አንዳንድ ነገር ትምህርት መውሰድ አለብን ማለት ነው። በመሆኑም 10 ጀነት የተመሰከረላቸው ሰዎች መካከል የመጀመሪያው አቡበከር ሰዲቅ ሲሆን ሁለተኛው ደግሞ ዑመር ኢብን አልኸጣብ ነው። ሶስተኛው ዑስማን ኢብን አፋን ነው ማለት ነው። ስለ አቡበክርና ስለ ዑመር ምንድን ነው ተብዬ ብጠየቅ ራሴን እፈትሽበታለሁ ያልኩትን ሁለት ቪዲዮዎች ሰርቻለሁኝ ከኋላ። ዛሬ ሶስተኛው ቪዲዮ ይሄ ነው። ራሴን እንፈትሽበት። ሶስተኛው ጀነት የተመሰከረለት ሰሓቢ ወይም ሶስተኛውን ኸሊፋ ዑስማን ኢብን አፋን ማን ነው ቢሉኝ እስኪ ራሴ ልፈትሽ ብዬ የምሰራው ቪዲዮ ነው። እስከ መጨረሻው እንድትከታተሉ ነው የሚጋብዛችሁ። በመሆኑም ዑስማን ኢብን አፋን እንደ ማንኛውም የመካ ህፃናት በመካ ተወልዶ በመካ ያደገ ነው። እስልምና ከረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ኢስላምን አስተምር ብሎ ወህይ ከመላኩ በፊት ነው የተወለዱት ማለት ነው። የተወለዱ ዑስማን ኢብን አፋን አባቱ ነጋዴ ነበረ። ያው እስልምና ሳያውቅ ነው የሞተው፣ በጃሂልያ ዘመን ነው የሞተው። ነገር ግን በርካታ ገንዘቦች ስለነበሩት ለዑስማን አውርሶት ነው የሞተው። ዑስማንም ረዲየላሁ አንሁ ከኢስላም በፊት ከአባቱ የወረሰውን ገንዘብ በማሻሻል ንግድ በማስፋፋት ንግድ የሚነግድ ነጋዴ ሰው ነበረ ዑስማን ረዲየላሁ አንሁ። ዑስማን ሙሉ ስሙ ዑስማን ኢብን አፋን ኢብን አቢል አስ ኢብን ኡመያ ሲሆን ከበኒ ኡመያ የወጣ የቁረይሽ ጎሳ ነው ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለም ስድስተኛው አያቱ ላይ የዘር ግንድ አላቸው። በሌላ በኩል ደግሞ የዑስማን እናቷ ለረሱል ሰለላሁ ዐለይሂ ወሰለም የአባታቸው እህት ናት ማለት ነው፣ አክስታቸው ናት። ስለዚህ ዑስማን ኢብን አፋን ለረሱል ሰለላሁ ዐለይሂ ወሰለም የቅርብ ዝምድና አለው ማለት ነው። ዝምድናቸው ይሄ ከሆነ ዑስማን ኢብን አፋን እስልምናን የተቀበለው ህልም በማየት ነው። መጀመሪያ ህልም አይቶ ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም ነበር ህልም ያየውና ህልም እንዲፈታለት ያው አክስቱ ጋር ሄዳ አክስቱን ሲጠይቃት አክስቱ ሰልማ ነበር። እስልምና ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ እስላምን በሚያስተምሩበት ጊዜ በሀሳቡ ተሸንፋ እስልምናን ተቀብላ የደበቀች የነበረች ይባላል። እና ህልሙን ሲነግራት ዑስማን ረሱል ሰለላሁ ዐለይሂ ወሰለም ነብይ መሆናቸውንና አላሁ ሱብሓነሁ ወተዓላ በአንተ ላይና በሌላው ህዝብ ላይ መልእክት ይዞ እንደመጣ እስልምናን እንድትቀበል ብላ ትነግረዋለች። ይሄ የፈታችለት ህልም አልገባው ሲል ወደ ቅርብ ጓደኛ ወደ አቡበከር ሰዲቅ ይዞ በመሄድ ይህን ህልም ሲያስፈታው አቡበከር ሰዲቅ ረዲየላሁ አንሁ ህልሙ ስለገባው በቃ አንተ እስልምና መቀበል አለብህ፣ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ነው ህልም ያየኸው በማለት እስላምን ያቀርብለታል። አንዳንድ ነገሮች ይነግረዋል። በሀሳቡ ይስማማል። ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደ ከኡስማን ጋር ማለት ነው። ማነው ከአቡበክር ሰዲቅ ጋር። ረሱል ሰለላሁ ዐለይሂ ወሰለም ዑስማንን እንዳዩት ያ ዑስማን ሆይ እኔ አላሁ ሱብሓነሁ ወተዓላ በአንተ ላይና በህዝቦች ላይ የላከኝ መልእክተኛ መሆኔን አትቀበልም ወይ ብለው ሲሉት አሽሀዱ አነ ላ ኢላሀ ኢለላህ ወአሽሀዱ አነከ ሙሐመድ ረሱሉላህ በማለት እስልምናን ተቀበለ ማለት ነው ዑስማን ረዲየላሁ አንሁ። ዑስማን እስልምናን ከመቀበሉ በፊት በመካ ቁረይሾች ዘንድ በጣም የተወደደ ነው፣ የተከበረ ነው፣ የታወቀ ነጋዴ ነው። በንግዱ ላይ አንድም ቀን ዋሽቷቸው አያውቅም። እናም ቁረይሾች በጣም ይወዱታል፣ ያከብሩታል። እንዲያውም አንድ በጣም የታወቀ አባባል አላቸው። ልጆቻቸውን ሲመርቋቸው አራህማን ይውደድህ ዑስማንን የመካ ቁረይሾችን እንደሚወዱት ብለው ነበር ልጆቻቸውን የሚመርቁት ማለት ነው። ስለዚህ ህዝቡ ልዩ ፍቅር ነበረው ለዑስማን ማለት ነው። ዑስማን እስልምናን ተቀበለ የሚባል ነገር ሲሰሙ ለዑስማን ያላቸውን ፍቅር፣ ለዑስማን ኢብን አፋን ያላቸውን ፍቅር ቀነሱ።
ንግድም ከሱ እንዳትገዙ በማለት ስምምነት ላይ ዋሉ። ያኔ ኪሳራ ላይ እንደወድቅ፣ ምናልባት ኪሳራ ላይ ሲወድቅ ወደ ነበረበት ጣዖት እምነት ይመለሳል የሚለውን ሀሳብ ወስደው ማለት ነው። እንደዛ አደረጉት። ይህም በአልበቃ ብሎ አንድ አጎት ነበረው ይባላል። አጎቱ እጅና እግሩን በብረት ሰንሰለት በማሰር ፀሐይ ላይ በማድረግ እንዲሰቃይ ያደርገዋል። ምክንያቱም ወደ ነበረበት ሃይማኖት ይመለስ ዘንድ ማለት ነው። ይህ እንደዚህ እንደዚህ አይነት ስቃዮች ሲደርስበት ረሱል ሰለላሁ ዐለይሂ ወሰለም ኡስማንን ወደ ሀበሻ ስደት አድርግ ብለው መከሩት። ኡስማንም ረዲየላሁ አንሁ ሚስቱን ይዞ ወደ ሀበሻ ተሰደደ ማለት ነው። የኡስማን ረዲየላሁ አንሁ ሚስት የረሱል ሰለላሁ ዐለይሂ ወሰለም ልጅ ነች፣ ሩቅያ ትባላለች። የረሱል ሰለላሁ ዐለይሂ ወሰለም ልጅ ሩቅያ ኡስማንን ከማግባቷ በፊት ለረሱል ሰለላሁ ዐለይሂ ወሰለም አጎት ለአቡልሀብ ለሚባለው ልጆች ታጭታ ነበር። እሷና እህቷ እሙ ኩልሱም ታጭተው ነበር ማለት ነው፣ ለረሱል ሰለላሁ ዐለይሂ ወሰለም የአጎት ልጆች። ነገር ግን አላሁ ሱብሓነሁ ወተዓላ ረሱሉን የነቢያቶችን ትምህርት አስተምር ብሎ ወህይ ሲልክላቸውና ኢስላምን ማስተማር ሲጀምሩ ከአባቶቻችን ሃይማኖት አፈንግጧል በማለት አቡልሀብ ልጆቹን የረሱልን ሰለላሁ ዐለይሂ ወሰለም ልጆች እንዲፈቷቸው በማድረግ ያስፈታቸዋል። ስለዚህ ከአቢልሀብ ኡትባና ኡተይባ ከሚባሉ የተፋቱ ናቸው ማለት ነው። ከዛም ኡስማን እስልምናን ሲቀበል ሩቅያን አገባ። ሩቅያን ይዞ ወደ ሀበሻ ተሰደደ ማለት ነው። ሀበሻ ከተሰደዱ በኋላ ልጅ ወለዱ። አብዱላህ የሚባል ልጅ ወልደዋል። የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ በሀበሻ ምድር ተወልዷል። የኡስማን ረዲየላሁ አንሁ ልጅ ማለት ነው። ስለዚህ አብዱላህ ኢብን ኡስማን ኢብን አፋን የሚባል ልጅ ነበረው ማለት ነው። ኡስማን ከረሱል ሰለላሁ ዐለይሂ ወሰለም ልጅ የወለደው። እንደዛ ሆነው ወደ 4 ዓመት አካባቢ ከተቀመጡ በኋላ ሙስሊሞች እንደዚህ ነስር አገኙ የሚል የተሳሳተ ዜና ሲሰሙ ከሀበሻ ተመለሱ ማለት ነው። ወደ መዲና፣ ወደ ረሱል ሰለላሁ ዐለይሂ ወሰለም፣ ወደ ሙስሊሞች ዘንድ መጡ። ያው ያን ያክልም ነስር አልነበረም። ያም ሆኖ ወደ መዲና ከተመለሱ በኋላ ልጃቸው አብደላህ ሞተ ረዲየላሁ አንሁ። አቡ አብደላህ ይባል ነበረ ዑስማን አብደላህን ከወለደ በኋላ። ከዛ በፊት በጃሂልያ ዘመን አቡ አምር እየተባለ ነበር የሚጠራው። አብደላህን ከወለደ በኋላ ደግሞ አቡ አብደላህ ተባለ። አብደላህ ሞተ። ሩቅያም የረሱል ሰለላሁ ዐለይሂ ወሰለም ልጅ ረዲየላሁ አንሃ በልጇ አብደላህ ሐዘን ምክንያት ታማ በሐዘን ምክንያት ሞተች ማለት ነው። ሚስቱም ልጁም ሲሞቱ ዑስማን ኢብን አፋን ረዲየላሁ አንሁ በጣም ሐዘን መጣበት፣ ሐዘነም ያለቅስም ድረስ ሲደርስ ሐዘኑ ረሱል ሰለላሁ ዐለይሂ ወሰለም አጽናኑት። ልታለቅስ አይገባም አሉት። አንደኛ የሚያለቅሰው ያው የማለቅሰው ሚስቱን ስለሚወድ ነው፣ ባለቤቴን ስለምወዳት ነው አለ ዑስማን ሲናገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲያጽናኑት ለምንድን ነው የምታለቅሰው ብለው ሲሉት አንደኛ ባለቤቴና ትወዳታለሁኝ፣ ሁለተኛ ነገር ደግሞ ያ ረሱላላህ ከአንተ ጋር የነበረኝ የዘር ትስስር ተቋረጠ ነው። ምክንያቱም ያኔ ከነብይ ጋር የነበረው የዘር ትስስር ተቋረጠ። መጀመሪያ ሚስቱን ይዟት ስደት እንኳን ሳይዳርገው ሚስቱን ይዞ ስደት ድረስ ሄደው ያው እንደ ከሉጥ አለይሂ ሰላም በመቀጠል ቤተሰቡን ይዞ የተሰደደው ሙስሊም ሰው ዑስማን ኢብን አፋን ነው ይባላል ረዲየላሁ አንሁ። ይህን ሁሉ መከራ ካለፈ በኋላ ስደት ሄዶ ከስደት ከተመለሰ በኋላ ልጁም ሚስቱም ሲሞቱበት አዘነ ማለት ነው። ከሀዘኑም በላይ ለረሱል ሰለላሁ ዐለይሂ ወሰለም የነበረው ፍቅር ልዩ ስለነበረ ከረሱል ጋር የነበረን ዝምድና በጋብቻ የተሳሰረው ዝምድናችን ተቋረጠ በማለትም ይህም ሌላ ሀዘን ሲጨመርበት ረሱል ሰለላሁ ዐለይሂ ወሰለም ችግር የለውም በማለት የሩቅያን እህት እሙ ኩልሱምን ከአቡልሀብ ልጅ የተፈታችውን ሁለተኛ ዳሩለት ማለት ነው ለዑስማን ኢብን አፋን ረዲየላሁ አንሁም አርዳሁም ሁለቱንም። ከዛም ያው እሙ ኩልሱምም ያው ትንሽ ቆይታ ሞተች። በዚህ ምክንያት የመጀመሪያው ሙስሊም ሰው የነብይ ልጅ ሁለት እህትማማቾች ያገባው ዑስማን በሙስሊሞች ታሪክ ውስጥ ማለት ነው። ለዚህም ነው ዘኑረይን የሚል ስም ተሰጠው ይባላል። ያው አጠቃላይ ያኔ ሁለቱን እህትማማቾች የረሱል ልጆች ካገባ በኋላ ዘኑረይን እየተባለ ነው የሚጠራ ዑስማን፣ ማለትም ባለ ሁለት ብርሃን ማለት ነው። ባለ ሁለት ብርሃን የተባለው እህትማማቾች የነብይ ልጅ ስላገባ ነው ማለት ነው። ሁለቱ ብርሃኖች ሩቅያና እሙ ኩልሱም ናቸው ማለት ነው። ረዲየላሁ ዐንሁም ወአርዳሁም። ያው እነሱም ሞቱ።
ዑስማን ኢብን አፋን ሌሎች ሚስቶችን አግብቷል። ያው እስከ ስምንት የሚደርሱ ሚስቶችን አግብቷል ይባላል። ያው አጠቃላይ 9 የሚደርሱ ወንዶች ልጆችን፣ ስድስት አካባቢ ሴት ልጆችን የወለደ ሰሓቢይ ነው። ዑስማን ኢብን አፋን አላህ ሱብሓነሁ ወተዓላን እጅግ ከመውደዱ የተነሳ በተደጋጋሚ ልጆቹን አብዱላህ እያለ ይሰይም ነበረ። ሱብሓነላህ። ልክ ዑመር ኢብን ኸጣብ አራህማን የሚለውን የአላህ ስም ከመውደዱ የተነሳ ሶስት አብድራህማን አብድራህማን የሚባሉ ልጆች እንዳሉት ሁሉ ዑስማን ኢብን አፋን አላህ የሚለውን አምላኩን ወይም ለአላህ ካለው ፍቅር የተነሳ ወንዶችን ልጆቹን አብዱላህ አብዱላህ እያለ ይሰይም ነበር ማለት ነው። ዑስማን ኢብን አፋን ሀብታም ነው። ያኒ ሀብታም ነው ሲባል በዛን ጊዜ በጣም የሶሃቦች ሀብታም ነው ይባላል። ከሶሃቦች ውስጥ ነበር ሀብታሙ። ወይም በሚገባን ቋንቋ አሁን ላይ ቢሊዮነር እንደሚባለው ሁሉ በዛን ወቅት ዑስማን ቢሊዮነር ነበር ማለት ነው። ከሀብቱ የተነሳ ማለት ነው። ለንግድ በጣም አዋቂ ነው ይባላል። ንግድ ይሳካለታል፣ ነግዶ ያተርፋል። ሲነግድ በጃህልያም ዘመን ይሁን ሙስሊምም ሆኖ አንድም ቀን ዋሽቶም ሆነ አጭበርብሮ አያውቅም። አላህ ሱብሓነሁ ወተዓላም ርዚቁን ጨመርለት፣ አትረፈረፈለት ማለት ነው። ዑስማን ረዲየላሁ አንሁ ሀያ ያለው ሰው ነው። ሀያ የሚለው አረብኛው ነው። ያ ወደ አማርኛው ሲተረጎም አይናፋርነት ነው ይባላል። አይናፋርነት ያ መሽኮርመም አይነት ነገር ሳይሆን ሀያ የሚለው ትህትና ነው። የዑስማን ረዲየላሁ አንሁ ትህትና መላእክቶች እስከሚያፍሩት ድረስ ነው። መላእክቶች ያፍራሉ ይባላል ለዑስማን ማለት ነው። ለምንድነው የሚያፍሩት? ካለው ትህትና የተነሳ በጣም ስለሚያከብሩት ማለት ነው። ዑስማን ኢብን አፋን በእውቀቱም ሆነ በገንዘቡም አላህንና መልእክተኛውን ሲያገለግል የነበረ ሰው ነው። ሙስሊሞች በሚቸገሩ ወቅት ለችግራቸው የሚደርስ ነው። አንድ ወቅት መዲና ላይ ያሉ አይሁዶችም ሙሽሪኮችም ሙስሊሞችን ያገሏቸው ጀመር። በገበያም በምግብም አንዳንድ ነገሮች እንደዚህ ሲያስቸግሯቸው ውሃ የሚጠጣ ድረስ እንኳን እስከሚያጡ ሲደርሱ፣ በዛ ላይ ደግሞ ገንዘብ የላቸውም። ንግድ ሙሽሪኮችም ሆነ አይሁዶችም ከሙስሊሙ ህብረተሰብ ጋር ንግድ አንመሰርትም፣ አንግባባም ብለው ሙስሊሞችን አግልሏቸው ነበረ። ረሃብም ችግር፣ ውሃ ጥምም ችግርም ደርሶባቸዋል። በዚህ አጋጣሚ ዑስማን ያው ሀብታም ስለነበረ ይረዳቸው ነበር ማለት ነው። ከአንድ ይሁዲ ውሃ ይሸጥ ነበር፣ ኩሬ የነበረችው ያንን በብዙ ሺህ ብሮች በመግዛት ለሙስሊሙ ህብረተሰብ እንዲጠጡ ያደረገ ሰው ነው ዑስማን ማለት ነው። በጣም ደግ ሰው፣ ሰደቃ የሚወድ ታላቅ ሰው ነው። ዑስማን ኢብን አፋን የተቡክ ዘመቻ ጊዜ ለረሱል ሰለላሁ ዐለይሂ ወሰለም ወታደሮች ወይም ለሙስሊሙ ወታደር ሰደቃ የሰደቀ ነበር። በዛን ወቅት ችግር ነበር። ያኔ ወታደሩ አደጋ ሲደርስበት ወይ አደጋ ሊደርስበት ሆኖ ወቅቱ ትንሽ ችግር ስለነበረ በርካታ ቁጥር ያለው ወታደር ስለነበረ የግዴታ ሰደቃ ያስፈልግ ነበር፣ የግዴታ ትብብር ያስፈልግ ነበር እና ዑስማን ኢብን አፋን ይታወቃል። ቢሊዮነር የሚባለው ስለነበረ ለረሱል ሰለላሁ ዐለይሂ ወሰለም ለሙስሊሙ ጥቅም ሲል በርካታ ሰደቃዎችን እየሰጠ ነው። ወደ 1500 የሚጠጉ ግመሎችን፣ 50 የሚሆኑ የጦር ፈረሶችን እና ወደ 700 ኡቅያ የሚጠጉ ወርቆችን፣ በጊዜው የነበረውን ብር የሚጠቀሙበትን ወደ 10,000 የሚጠጋ ሰደቃ በተቡክ ዘመቻ ጊዜ ያደረገ ሰው ነው። እነ አቡበከርም ያው ሰደቃ ሲሰጡ ነበረ። አቡበከር ማነው ዑስማን ኢብን አፋን ግመሎችን ለሰደቃ ሲሰጥ ግመሎቹ ለንግድ ወደ ተለያየ ሀገር ሂደው ነበር። የዛን ጊዜ ያው የመዲናም የመካም ሰዎች ከዛም በፊት ከኢስላምም በፊት ቁረይሾች ነጋዴዎች ናቸው፣ ንግድ ያውቃሉ። ዑስማንም ከእስልምናም ከመቀበሉ በፊት ንግድ ስለሚያውቁ ለንግድ የሄዱትን ግመሎች ለንግድ ጭነውት የመጡትን እቃ ሁሉ ነው ለሰደቃ የተሰጠው እንጂ ግመሏን እንዲሁ ሌጣዋን አይደለም። ከሩቅ አገር ተሸክሞ ወርቅ ሊሆን ይችላል፣ የተለያየ ልብስ ሊሆን ይችላል፣ የተለያየ ነገር እንደተሸከመች ነው ለሰደቃ የሰጣት ማለት ነው። እንዲሁ እንዲሁ እያሉ ያው ረሱልን ጋር ሆነው ከሷሃቦችም ጋር ሆነው እንዲሁ እንዲሁ እያሉ በድሉም ጊዜ በሽንፈቱም ጊዜ አብረው ኖሩ። ረሱል ሰለላሁ ዐለይሂ ወሰለም የእስልምናን ካደረሱ በኋላ አላህ ሱብሓነሁ ወተዓላ መልእክቱ ደርሷል፣ ለሙስሊሙ ህብረተሰብ መልእክቱ ደርሷል ካለ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሄዱ። ከዛ ቀጥሎ አቡበከር ሰዲቅ የመጀመሪያው ኸሊፋ ሆነ። በዛን ሰዓት ዑስማን አማካሪ ነበር፣ የአቡበከር ሰዲቅ ማለት ነው። ልክ አሁን ላይ የጠቅላይ ሚኒስትር አማካሪ እንደምንለው አማካሪ ነበር። አቡበከርም ረዲየላሁ አንሁ ሲሞት ዑመርን ነበር መርጦ የሞተው። ለነ ዑስማን ሲያማክራቸው ዑመርን አድርግ ኸሊፋ ብለው ስለነበረ ዑመር ኸሊፋ ሆነ። በዑመርም ጊዜ ዑስማን ነበረ የሚያማክረው ማለት ልክ አሁን ላይ የጠቅላይ ሚኒስትር አማካሪ እንደምንለው አማካሪያቸው ነበረ። እንደዚሁ እንደዚሁ ሲኖሩ ሙስሊሙ ህብረተሰብ እየጠቀሙ ወይም እያስተማሩ የአላህን የመልክተኛውን አስተምሮ ለህብረተሰቡ በማድረስ እየኖሩ ባለበት ወቅት ዑመር ረዲየላሁ ዐንሁ ግድያ ተፈጸመበት። ያው ሸሂድ ሆኖ ከዚህ ዓለም በሞት ተለየ ማለት ነው። ዑመር ሸሂድ በሆነበት ሰዓት ሶስተኛ ኸሊፋ አልመረጠም። ሶስተኛ ኸሊፋ መምረጥ የሚፈልገው አቡ ዑበይድላህ ኢብን ጀራህ የሚባለውን ሰው ነበር። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አቡ ዑበይድላህ ኢብን ጀራህን አሚን ሀዚል ኡማ ብለውታል። የዚህ ኡማ አሚን ነው ስላሉት ለኡማው አሚን ይሆናል የሚል እሳቤ ስለነበረው ዑመር እሱን ነበር መሾም የሚፈልገው። ነገር ግን አቡ ዑበይድላህ ኢብን ጀራህ ረዲየላሁ አንሁ በወረርሽኝ ምክንያት ስለሞተ እከሌ ብዬ አልመርጥም፣ አላህ ሊጠይቀኝ ይችላል ብሎ ስድስት ጀነት ከተመሰከርላቸው ሰሃቦች ውስጥ ስድስቱን መርጦ እርስ በርሳችሁ ተመራረጡ ብሎ ነው የመጨረሻ ህይወቱ የተፈጸመ ማለት ነው። ዑመር ከስድስቱ ውስጥ የመጀመሪያ ዑስማን ነበረ። ዑስማን ረዲየላሁ አንሁ፣ አልይ፣ አብድራህማን ኢብን አውፍ፣ ጣልሓ፣ ሰዓድ ኢብን አቢ ወቃስ እነዚህና ሌሎችም ነበሩ። ስድስቱ ያው ጀነት ከተመሰከራቸው ከ10ሮች ውስጥ ስድስት ናቸው የተመረጡት። እነዚህን መርጧቸው እርስ በርሳችሁ ተመራረጡ ብሎ ዑመር ያው ረዲየላሁ አንሁ ወደ አኼራ ሄደ። ከስድስቱ መካከል ዑስማን በሶሃቦችና በህዝብ አማካኝነት ተመርጦ ሶስተኛው ኸሊፋ ሆነ ማለት ነው። ዑስማን ረዲየላሁ አንሁ በአቡበከር ሰዲቅ ጊዜ ረሃብ ተፈጽሞ ነበር እና በዛ በረሃብ አማካኝነት ሙስሊሞች አደጋ እንዳይደርስባቸው ወይም ሙስሊሞች ችግር ሲደርስባቸው አላይም በማለት የነበረውን ገንዘብ እንደ ሰደቃ በመስጠት ለሙስሊሙ ህብረተሰብ ሰደቃ በመሰደቅ ለችግራቸው ይደርሳል። ብቻ ሙስሊሙ ህብረተሰብ በሚቸገርበት ሰዓት በሰደቃ መልክ ከገንዘቡ ካለው ንብረት እያወጣ ሙስሊሙን ህብረተሰብ ይረዳ ነበር ማለት ነው። ዑመር ረዲየላሁ አንሁ ሲሞት ዑስማን ኸሊፋ ሆነ። ዑስማን ኸሊፋ ሲሆን እድሜው የ70 ዓመት አካባቢ ነበር ይባላል። 70 ዓመት አካባቢ ኸሊፋነትን ተረከበ። ቢያንስ ለ12 ዓመት ሙስሊሞችን አስተዳደረ። ከዛ በፊት ዑመር ረዲየላሁ አንሁ በዑመር ጊዜ በርካታ ፈትሁል ኢስላም ተደርገዋል። ቁድስን፣ ግብፅን፣ ኢራንን፣ ኢራቅን እና ሶሪያን ከፍቷል። ይሄ እንደዚህ ፈትሁል እስላም እንደነበረም ያው ዑስማንም አብሮ ስለተከታተል ይሄንንም ስለሚያውቀው ዑስማንም አስከትሎ የተለያዩ ፈትሁል ኢስላሞችን አድርጓል። እስከ ሩሲያ የሚደርስ አዘርባጃን፣ አርሜኒያን እና እስካሁን ቻይና እስከሚደርስ ድረስ ፈትሁል ኢስላም አድርጓል። በሰሜን አፍሪካ ሞሮኮ፣ ቱኒዚያ፣ አልጄሪያ እስከ ሊቢያ ድረስ ፈትሁል እስላም እያደረገ እነዚህ ሀገራቶች ሁሉ በአንድ መሪ በኡስማን ስር ይተዳደሩ ነበር ማለት ነው። በሶስተኛው ኸሊፋ በሙስሊሞች አሚር አልሙእሚኒን ማለት ነው በኡስማን ኢብን አፋን ስር ነበሩ እነዚህ ሀገራቶች በሙሉ። እንደዚህ አድርጎ ለ12 ዓመት ቢያንስ 12 ቀን ወይም እንደዚህ አካባቢ ሲቀረው ኸዋሪጆች ዑስማንን ረዲየላሁ አንሁ እንዲሞት ወይም የመጨረሻው የሙስሊሞች ገዢ የመጨረሻ ህይወቱን በግድያ እንዲፈጽም አድርገውታል ማለት ነው። ዑስማን ኢብን አፋን ወህይ ይጽፍ ነበር ለረሱል ሰለላሁ ዐለይሂ ወሰለም። በአንድ ረክዓ ቁርአን ቀርቶ ሰላት እየሰገደ በአንድ ረክዓ ቁርአን ቀርቶ የሚያካትም የሚገርም ሰሃቢ ነበር ረዲየላሁ አንሁ።
ቁርአንን አሁን ላይ ይህንን የምንቀራውን ቁርአን በመጽሐፍ መልክ ያዘጋጀው ኡስማን ኢብን አፋን ነው። ምክንያቱም በኡስማን ዘመን በርካታ ፈትሁል ኢስላሞች ስለተደረጉ ከአረበኛ ወይም እነ ኡስማን ካሉበት ወይም እንደዚህ የቁረይሽ ጎሳዎች ካሉበት ሰዎች ሌላ አካባቢ ያሉ ሰዎች ወይም በተለያየ ሀገር ያሉ ሰዎች የቋንቋ የ dialect ልዩነት ማምጣቱን ሲያይ ቁርአን ልክ እንደ አይሁዶችና እንደ ክርስቲያኖች መጽሐፍ ይሆናል፣ አላህ ለረሱል ሰለላሁ ዐለይሂ ወሰለም ባወረደላቸው መልኩ ለህብረተሰቡ ሊደርስ አይችልም፣ የመልእክት ለውጥ ሊኖር ይችላል በሚል ቁርአን በዚህ መልኩ ጽፎ በመጽሐፍ መልኩ አዘጋጅቶልን እዚህ ድረስ የደረሰው በኡስማን አማካኝነት ነው። ምክንያቱም ኡስማን አንደኛ ቁርአን ሐፊዘል ቁርአን ነው። በአንድ ረካ ሁሉ ያከትም ነበረ፣ ወህይ ይጽፍም ስለነበረ ረሱል ሰለላሁ ዐለይሂ ወሰለም ለ23 ዓመት እስልምና ሲያስተምሩ አላህ ሱብሓነሁ ወተዓላ ለ23 ዓመት በጅብሪል አማካኝነት ቁርአን ሲልክላቸው 23ቱንም ዓመት ቁርአን ምን እንደሆነ ያውቃል። ከዛም ቀጥሎ በአቡበክር ሰዲቅ ጊዜ እንደ ጠቅላይ ሚኒስትር አማካሪ ሆኖ ሙስሊሙን ህብረተሰብ ሲመራ የነበረ የቆየ ነው። አስቡት። ከዛ ቀጥሎ ደግሞ በኡመር ጊዜ ከ10 ዓመት በላይ ነው ኡመር ያስተዳደሩ። በዛም ጊዜ ቁርአን ምን እንደሆነ ያውቃል። እሱ ራሱ 12 ዓመት አስተዳድሯል ማለት ነው። ስለዚህ በእነዚህ ዓመታት ሙሉ ቁርአን በአንድ ቀን ሁለት ጊዜ ያከትማል። በአንድ ቀን በተደጋጋሚ ብዙ ጊዜ ያከትማል። በአንድ ረክዓም ያከትማል። ስለዚህ ቁርአንን በትክክል ያውቀዋል ማለት ነው። ሐፊዘል ቁርአን ነው። ከረሱል ሰለላሁ ዐለይሂ ወሰለም በትክክል ተምሯል። ረሱል ሰለላሁ ዐለይሂ ወሰለምን ወህይ ይጽፍላቸውም ስለነበረ ከአላሁ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም የተሰጡትን ቁርአን በትክክል ስለሚያውቀው ወደ ተለያዩ ሀገራቶች ሄዶ ሰዎች ቁርአንን ሲማሩ የትርጉም ለውጥ እንዳመጡ ሲያይ ይሄ ነገር ልክ እንደ ክርስቲያኖችና አይሁዶች መጽሐፍ የትርጉም ለውጥ ሊያመጣ ነው። አንዱ ጨምሮ ይጽፋል፣ አንዱ ቀንሶ ይጽፋል። ስለዚህ ይሄ ቁርአን ተጠብቆ መቆየት አለበት በማለት አላሁ ሱብሓነሁ ወተዓላ ልቡን አቀናለት፣ በመጽሐፍ መልክ አዘጋጀው። ይሄ የተጻፈ ያኔ በቁረይሽ ላህጃ ነው። ያኔ በቁረይሽ ረሱል ሰለላሁ ዐለይሂ ወሰለም በቁረይሽ ላህጃ ነው ቁርአን የተቀበሉ ከአላሁ ሱብሓነሁ ወተዓላ ይላሉ ዑለሞች ማለት ነው። ቁርአኑ ያለው በዚህ መልኩ ነው። ከዛ ነገር ይህን መጽሐፉን ያሳተመልን እሱ ነው። በመጨረሻም ያው የፈትሁል ኢስላም እየበረታ ወይም እየተስፋፋ ሲመጣ በዚህ የቀኑት ኸዋሪጆች ከሮም፣ ከፋርስና ከአይሁድ የተውጣጡ ሙስሊሙን ህብረተሰብ ፊትና ለመፍጠር ሙስሊሙን ህብረተሰብ በሙስሊሙ ህብረተሰብ አንድነት በመቅናት ኡስማን ገደሉት። ያኔ ኸዋሪጆች ናቸው ኡስማን የገደሉት ረዲየላሁ አንሁ ወአርዳሁ። ቁርአን እየቀራ ነበር የገደሉት። ጾመኛ ነበር። ቁርአን እየቀራ እያለ ቤቱን ከበው የሙስሊሞች ወታደሮች የሉም ነበረ በሰዓቱ፣ ወደ ተለያየ ሀገር ሄደው ስለነበረ አስበውበት ለረጅም ጊዜ አጥንተውበት መጥተው ቤቱን በመክበብ ነው የገደሉት። ረዲየላሁ አንሁም። አራተኛውን ኸሊፋ ኢንሻአላህ ይዤላችሁ እመጣለሁኝ። እስከዛ ወሰላሙ አለይኩም።